ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረሱ።
አይኖችህን ሳየው ከብለል ከብለል ሲሉ
ያንቺ ብዬ ሁሉን ትቼ።
ዘፈንና ዘመን።
ገዳም ገዳም።
በልዩነት ተጠቃሽ አልበሞችን ያገኘንባቸውን ሁለት የሰባዎቹና ሰማንያዎቹን ዓመታት ሙዚቃዊ ቅኝት ዮሴፍ ጥሩነህ እንደጻፈው። ከልዩ ልዩ ፖለቲካዊና ማኅበራዊ ክስተቶች ጋር ተያይዞ ልዩ ስፍራ ያላቸው ወቅቶች፣ ታሪካዊ ዓመታትና የጊዜ ማዕቀፎች እንደ ብዙ የሕይወት መስክና ዘርፍ ሁሉ ሙዚቃችንንም ይነካሉ። ብዙ ፖለቲካዊ ሁነቶች ያለፉበትን የ1997 ዓመተ ምሕረትን አንስተን 20 ዓመታቸውን የደፈኑ የሙዚቃ አልበሞችን ባለፉት 2 ሳምንታት በዚህ መነጽር ተመልክተናል። የ1997 አልበሞች 20 ዓመቱ ናቸው። ጊዜውም ውብ የአልበም ስጦታዎችን በብዛት ያገኘንበት ዓመት ነበር ያልንበትን ማስታወሻ የሰሙ አድማጮች የተጨማሪ ቅኝት ሐሳብ ሰጥተውናል። 30 ወይም 40 ብለን ድፍን ቁጥሮችን ባናያይዝላቸውም እንደ 97 ሁሉ በሰማንያዎቹና ሰባዎቹ ውስጥም በልዩነት የምናነሳቸውና ብዙ ጉልህ ታሪክ ያላቸው በዚህ ዘመን ሆነን እንደ ቅርብ ጊዜ ሥራ የምንወዳቸው አልበሞችም የወጡባቸው ልዩ ዓመታትም አሉ። እነርሱንም መለስ ብላችሁ ብትቃኟቸው የሚል ነው ሐሳቡ። በዚህ መነሻነት የሙዚቃ ታሪክና ማስታወሻዎችን ፈትሸን ከሰባዎቹ 1978ን ከሰማንያዎቹ ደግሞ 1989ን መርጠናል። በእነዚህ 2 ዓመታት ዘመንን የተሻገሩ በቀለማቸውም የተለዩ አልበሞችን አግኝተናል። በዚህ የዘፈንና ዘመን ዝግጅት ከጥቂቶቹ ሥራዎች ጋር እንቆያለን። የ78 ስጦታዎች። 1978 ኢትዮጵያውያን ከ77 ድርቅና ጉዳቱ ከፈጠረው ጫና በመጠኑ ያገገሙበት ዓመት ሲሆን ከሙዚቀኞቻችን የተበረከቱ የዚያ ዓመት አልበሞች የሕዝቡን መንፈስ ማደስና ብርታትን የመስጠት ሚናን ተጫውተዋል። የ78 አልበሞች ከአንጋፋዎቹም ከወጣቶቹም የተበረከቱ ናቸው። የቡድን ሥራዎችም አልቀሩም። ከመሐሙድ አህመድ አልበም እንነሳ። የመሐሙድ የ78 አልበም የአገር ቤቷ የተሰኘ ዘፈኑን ቀዳሚ መለያ አድርጎ በርካታ የፍቅር ናፍቆትና ትዝታ ሥራዎችን ለአድማጭ ሰጥቷል። ከገጠር እስከ ከተማም በፍቅር ተደምጧል። ብዙዎች በትዝታ ከሚያነሷቸው የዚህ ስብስብ ሥራዎች መካከል የአገር ቤቷና ጉራግኛው ንማጀ ሞቅ ካሉት ይነሳሉ።
የአገር ቤቷን አይናማ አንቺ ለቅላቃ።
የናፍቆትና ትዝታ ጉዳዮች በተውልመድ፣ ልጀምር ጨዋታ፣ ሰበቤና መናፍቅ ዘፈኖች ውስጥ በግጥምና ዜማዎች ተውበው ቀርበዋል። ወደ ሴት አንጋፋ ድምፃውያን የ1978 ጊዜ ያላደበዘዛቸው አልበሞችን ዝርዝር ስንቃኝ ደግሞ የሚገኘው የሂሩት በቀለ ነፍስ ነገር ነው። ሲራክ ታደሰና ሌሎች የዚያ ጊዜ ጎበዝ ደራሲዎች ለአልበሙ ግጥምና ዜማዎችን አበርክተው ሮሃ ባንድ ቅንብሩ ላይ ጊዜውን ወስዶ አልበሙ ተሰርቷል። ይህ የሙዚቃ ስጦታ 30 ዓመት ቢጠጋውም ዛሬም በልዩነት ይሰማል። የዘፈን ተሰጥኦ ውድድር ተሳታፊ ወጣቶችም በአልበሙ ሥራዎች ይወዳደራሉ። ነፍስ ነገር፣ ስምህን አውሰኝ፣ ፍቅር ነው፣ ስውሩ ፍቅር፣ ዛሬስ እኔ መጣሁና አቀበቱን በኢትዮጵያ ቴሌቪዥን ከተቀረጹት የሙዚቃ ቪዲዮዎች ጋር ተዳምረው አልበሙን አግንነውታል።
አቤት የውበቱ ማአይ ነገር።
ሌላዋ የ1978 አልበም ሰሪና አድማጮቿ ዘንድ ብዙ ትዝታን የተወ ሥራ አቅራቢ የፍቅር ዜማዎች ንግሥቷ አስቴር አወቀ ናት። የአስቴር አወቀ እኔን እንጂ በይልማ ገብረአብ ግጥሞች ሐሳቡ የደረጀ፣ ዜማው በአስቴር በራሷ የተዋበና በደረጀ መኮንን ቅንብር ፍጻሜው ያማረለት ተወዳጅ ስጦታ ነው። እኔን እንጂ፣ ዓይንህን እያየሁ ወይም ገላገላ፣ አለብኝ ትዝታ፣ የኔ ወለላ፣ ወፌና አይክድህም ወዴ አድማጮች ዘንድ ብዙ ትዝታን ያስቀመጡ ዜማዎች ናቸው።
የኔ ወለላ።
በሰባዎቹ ከሕዝብ ተዋውቀው በመገባደጃው ዝናቸውን የበለጠ እየገነቡ ከሄዱት የያን ጊዜ ድምፃውያን አንዱ ኤፍሬም ታምሩ ነው። ከታዳሚዎቹ ትውስታ የተመዘገበና የአሜሪካን ገበሬ ካውቦይ ኮፍያ አድርጎ የተነሳውን ፎቶ የካሴት ሽፋን አድርጎ ያወጣው አልበም ወዳጄ የተሰኘ ሥራውን የአልበም መጠሪያ ያደረገ ነበር። በይልማ ገብረአብ ግጥሞችና በአበበ መለሰ ዜማዎች እንዲሁም በሮሃ ባንድ ቅንብር የተሠራው አልበም የፍቅርን ብዙ መልኮች በአይረሴ አዘፋፈን ለአድማጭ አድርሷል። የሸጋ ልጅ መውደድ፣ እቴ ልመንሽ ወይ፣ ማፍቀር ሰውነቴና እልፍ አእላፍ ከአልበሙ ግሩም ሥራዎች ውስጥ ይነሳሉ። በማኅበራዊ ሚዲያ ስፍራዎች ጥቂት ደቂቃዎችን ዳሰሳ ያደረገ ሰው በአፍላ ዕድሜ ያሉ ወጣቶች ሥራዎቹን ሲያዜሟቸው አለዚያም የድምፃዊውን የ1978 ሥራዎች ሲያጋሩ ማየት እንግዳ አይሆንበትም። ይህ እውነታ የሥራዎቹ ዘመን ተሻጋሪነት አንድ ማሳያ ሆኗል። እንደ ኤፍሬም ታምሩ ሁሉ ዝናው በሰባዎቹ መጨረሻ ስሙ እየገነነ የመጣውና በምናብ የመጠቁ ድርሰቶችን በመጻፉ ተለይቶ የሚታወቀው ንዋይ ደበበ በተምሳሌታዊ ገለጻ የተጠበበበትን ማዕበል የተሰኘ አልበም ያወጣው በ1978 ዓመተ ምህረት ነበር። ከማዕበል በተጨማሪ ማልጄ ልሻገር፣ ታምቼ አልቀርም፣ ባንቺ መንደር፣ ፍቅር የጋራ ነውና ገዳም ሰፊ ተቀባይነትን አግኝተው ከተደመጡለት የአልበሙ ሥራዎች
ፍቅር ሲፈል ሲቀዘቅዝ ያጋልጣል ለነሸነው።
1978 ከተለያዩ የቲያትር ቤቶችና ሆቴሎች የምሽት ሙዚቃ ሥራ ልምዶችን ቀስመው የመጀመሪያ አልበሞቻቸውን ይዘው ለመጡ ድምፃውያንም ደማቅ አቀባበል አድርጓል። አንዷ ድምፃዊት በዛወርቅ አስፋው ናት። በዋናነት የትዝታ ሥራዋ አልበሙን ከፍ አድርጎ አስጠርቶታል። ከዚያ ሥራ በተጨማሪ ከታደለ በቀለ ጋር በቅብብል የቀረበው ሎሚ ሽታ፣ ለሰውነቱ፣ ያንተስ ፍቅርና ይቅርታ ተደማጭ ሥራዎች ሆነው ወጥተዋል። 1989 የመካከለኛው ዘመን ዘፋኞች የድምቀት ዘመን። 1989 ዓመተ ምህረት የባንድ ዘመናት ቀስ እያሉ እየፈዘዙ የመጡበትና የግል አቀናባሪዎች መነቃቃት የጀመሩበት ጊዜ ነበር። እንዲያም ሆኖ በሰባዎቹ የገነነ ስም የነበራቸው ድምፃውያን ግጥምና ዜማዎች አሳድገው ቅርጻቸውን በተለያየ መንገድ ከቀየሩ ባንዶች ጋር ጊዜያትን የሚሻገሩ ገበያን ነቅናቂ አልበሞችን ለመስራት የተጉበት ዓመት ነው ማለት ይቻላል። በዚህ መልኩ በሙዚቃ ስጦታቸው ስኬት ካገኙ ድምፃውያን አንዱ ፀሐይ ዮሐንስ ነው። የ1989 ያላንቺማ ሲወጣ ሙዚቃ ቤቶች፣ መገናኛ ብዙሃንና መዝናኛ ስፍራዎች ሰፊ የድምጫ ስፍራን ሰጥተውታል። የአልበሙ መሪ ዘፈን ያላንቺማ፣ የት ነበርሽ፣ ስጥ እንግዲህ፣ ቆየው ሳስብሽና ለእናቱ ማስታወሻ የተጫወተው ምትክ አልባ እናቴ ጊዜ ያልሻራቸው ሙዚቃዎች ናቸው።
አንቺማ እንኳን የቸር ሊሆን አንቺማ ውሎ የናዳሬ።
ድርሰቶቹ ላይ በዋናነት ሞገስ ተካ፣ ይልማ ገብረአብና ተመስገን ተካ አሻራቸውን ያኖሩ ሲሆን የቅንብሩን ሥራ ደግሞ ኤክስፕረስ ባንድ ተወጥቷል።
ተመቸሾይ ልማዴ በአዲሱ በከተምሺው መንደር፣ በአዲሱ በከተምሺው መንደር።
በ1977 ዓ.ም. የመጀመሪያ አልበሙን ይዘው በመምጣት ስሙን የተከለውና ተከታታይ ቆንጆ አልበሞችንም እየሠራ የቆየው ድምፃዊ ቴዎድሮስ ታደሰ 1989 ላይ የመጣው በአዲስ ቀለም ነበር። ከተለመዱት ኢትዮጵያዊ የያሬድ ዜማ ቃና ያላቸው አዘፋፈን ዘዬዎቹ በተጨማሪ የብሉዝና ጃዝ ስልቶችን ጨምሮ የመጣበት አልበም ዝምታ የተባለ መጠሪያ ተሰጥቶታል። አበጋዝ ክብረ ወርቅና ጓደኞቹ የመሰረቱት አድማስ ባንድ የተለያዩ ዓለም አቀፍ ሙዚቃዊ ስልቶችን በመጠቀም ከፍተኛ ተወዳጅነት ካገኙና በብዙ አድማጮች ሕይወት ውስጥ ልዩ ትዝታን ትተው ካለፉ የ1989 ዓ.ም. አልበሞች መካከል ሳይነሳ የማይታለፈው የፍቅር አዲስ ነቃ ጥበብ ሳበለው አልበም ነው። የአልበሙ ጥንቅቅ ያሉ ዘፈኖች በሬዲዮና ቴሌቪዥንም ሰፊ ሽፋን አግኝተዋል። አትርሳኝ፣ ሳበለው፣ አልገባኝምና አይኑ ተደጋግመው ከተደመጡ የስብስቡ ሥራዎች መካከል በጉልህ ይታወሳሉ። አበበ ብርሃኔ፣ ሲራክ ታደሰ፣ ሶስና ታደሰና አዱኛ ቦጋለ ግጥምና ዜማዎቹን ጊዜ ወስደው የሰሩ ሲሆን ቅንብሩ የሙሉጌታ አባተ ነው።
አልገባኝም እኔ የፍቅር ትርጉሙ፣ አልገባኝም እኔ የፍቅር ትርጉሙ ሌላ ያንተ
በጊዜ ገዳቢነት ቀደም ብለን ያወሳናቸው አልበሞች ላይ ቅኝታችን ይገታ እንጂ 1989 ሌሎች ግሩም አልበሞችንም ሰጥቶናል። ተከታዮቹን ጠቀስ አድርገን እናልፋለን። ያረጋኸኝ ወራሽ ልሞክር አንዱ ስጦታ ነው። የተፈራ ነጋሽ ኑሪበት ልቤ በልዩ ቅንብርና ሐሳብ የተሠራ አልበም ነበር። የተከበራችሁ አድማጮቻችን ሥራዎቹን መለስ ብላችሁ እንድታዳምጧቸው ጋብዘን የእኛን ዝግጅት እዚሁ ላይ እናሳርፍ። የቅኝቱ ጸሐፊ ዮሴፍ ጥሩነህ ለመቋጫው የጋበዘን የ1978ቱን የሂሩት በቀለን ልቤ አብሮ የተሰኘ ሥራ ነው።